ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? ዛሬ አባንቲ ወደ ጥቁር ገዳም መጽሐፍ ክፍል 9 ትረካን ይዘንላችሁ መጥተናል። ይህንን ትረካ እስከ መጨረሻው ድረስ ተከታትላችሁ በትረካው ላይ ያላችሁን አስተያየት በ comment መስጫው ላይ እንድታሰፍሩልኝ እየጠየቅኩኝ፣ እንዲሁም ደግሞ ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe በማድረግ ቤተሰብ ሁኑ። በተጨማሪም በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቱን ተጫኑ። እነሆ አባንቲ ወደ ጥቁር ገዳም መጽሐፍ ክፍል 9 ትረካ ይቀጥላል። አባንቲ ወደ ጥቁር ገዳም፣ ደራሲ ኔልሰን ደሚል፣ አዛማጅ ትርጉም ካሳ አያሌው ካሳ። አባንቲ ወደ ጥቁር ገዳም ትረካ በአብራሪ ቲዩብ ክፍል 9። ረጅምና ቀጭን በአግባቡ የተተኮሰ ካኪ ወታደር የደንብ ልብስ የለበሰ ሰው የድንኳኑን መግቢያ ገልጦ ወደ ውስጥ ገባና ፊት ለፊታቸው ቆመ። ሰውየው ወደ ውስጥ ገብቶ እንደቆመ ዓይኖቹን ፐርሴል አነጣጥሮ በያዘው ቀስት ላይ አሳርፎ በእንግሊዛውያን ቅላጼ "እንደምን አላችሁ? በጦርነቱ ድል እየቀናን አይመስለኝም" አላቸው። ፐርሴል አነጋገሩን ሲሰማ ቀና ብሎ ወታደሩን በአትኩሮት ተመለከተው። ጉንጩ በቀይ ጺም ተወሮ ዘመሚት የሚርመሰመስበት ሜዳ ይመስላል። ስሜቱ ጥላቻና ተስፋ መቁረጥ ባይታይበትም ግንባሩ ላይ የሚስተዋለው ሸንተረር የተኮሳተረ አስመስሎታል። ፐርሴል አነጋገሩን ከገጽታው ጋር አገናዝቦ ኮሎኔል ሰር ኤድመንድ ጋን መሆኑን በማወቁ ያነጣጠረውን የቀስት ማስወንጨፊያ ወደ ጠረጴዛው መልሶ ወለሉ ላይ ያስቀመጠውና ከተቀመጠበት ተነሳ። ሜርካዶ በፍጥነት ለወታደሩ ራሱን ማስተዋወቅ ሲጀምር "አውቄያለሁ፣ ጽሑፎችን ከዚህ ቀደም አንብቤያቸዋለሁ" አለው። "አመሰግናለሁ" ብሎ ሜርካዶ ለወታደሩ ቀና ምላሽ ምስጋናውን ሲገልጽ ቪቪያን ከአፉ ተቀብላ "የሄንሪን ሥራ በማንበብህ በእውነት አድንቄሃለሁ" አለችው። ኮሎኔል ጋን ንግግሯን ሰምቶ ፊቱን የፈገግታ ጸዳል ለማልበስ እየሞከረ "ከዚህ አካባቢ በቅርብ ርቀት ጨካኞቹ ሽፍታዎች እየወረሩን ስለሆነ በፍጥነት ስፍራ ለቀን መንቀሳቀስ አለብን" አላቸው። ፐርሴል ሜርካዶ በሰማው ዜና ክፉኛ የተደናገጠ መሆኑን ከፊቱ ገጽታ መረዳት አላቃተውም። እሱም ቢሆን የሰማው ዜና ስሜቱን የሚያዝናናው አልነበረም። በዚህ ምክንያት ማድረግ የሚገባው ነገር ግራ ገብቶት በዝምታ ቀጣዩን መጠበቅ ይዟል። ኮሎኔሉም ሁኔታው ስለገባው "ያም ሆኖ እየተንቀሳቀሱ ያሉት ተበታትነውና በዝግታ ነው። በዚያ ላይ ሟቾቹን እያሰሱ ከመካከላቸው የሚያገኟቸውን ቁስለኞች እስኪጨርሷቸው ድረስ ጊዜ ይፈጅባቸዋል" ብሎ ለማረጋጋት ሞከረ። ሦስቱም ድንኳኑ ድረስ መጥቶ የአካባቢውን ሁኔታ ያስረዳቸውን እንግሊዛዊ ወታደር ተከትለው ለመንቀሳቀስ በመወሰናቸው ከተቀመጡበት ተነሱ። ድንኳኑን ለቀው ሲወጡ ፐርሴል አካባቢው በጭርታ መሞላቱንና የመስፍኑ ባንዲራም ከተሰቀለበት መወሰዱን አይቶ ራስ ኢያሱ አካባቢውን ለቆ መሸሹን ለመገመት ሞከረ። እሱ እያሽከረከራት እዚያ ስፍራ ያደረሰቻቸው ጅፕም አብራ መወሰዷን በማየቱ ውስጡ በአግራሞት እንዲሞላ አደረገው። ፐርሴል በፀሐይዋ ብርሃን ውስጥ ከኋላው ተከትለውት ወደ ወጡት ባልደረቦቹና ወደ ኮሎኔል ጋር ፊቱን አዙሮ እየተመለከታቸው ኮሎኔሉን "ልንሄድበት የምንችልበት ፈረስ ይኖር ይሆን?" ብሎ ጥያቄ አቀረበለት። "ፈረስ የምናገኝ አይመስለኝም" አለው። ቪቪያን "መኪናችን የት ሄደች?" ብላ ጠየቀች። ጋን "ለመጨረሻ ጊዜ ያየኋት በርካታ የንጉሡ ታማኝ ወታደሮች ተጭነውባት በደቡብ አቅጣጫ ወደ ደኑ ሲጓዙባት ነው" ብሎ ለቪቪያን ጥያቄ መልስ ሰጠ። ቪቪያን በሰማችው ተገርማና ተናዳ "ንብረታችን ሁሉ እኮ እዚያው ላይ ነበር ያለው" ብላ ተናገረች። ሜርካዶም "ከዚህ ልንወጣበት የምንችልበት ዕድልም እዚያው ላይ ነበር" ብሎ በቪቪያን ማብራሪያ ላይ ተጨማሪ ሐሳብ ሰጠና ፊቱን ወደ ጋን አዙሮ "ራስ ኢያሱ የት አለ?" ብሎ ጠየቀው። "ለመጨረሻ ጊዜ ያየሁት እሱና ስድስት ግብረ አበሮቹ በፈረስ ሆነው በደቡብ አቅጣጫ ሲያቀኑ ነው" አለው። ፐርሴል እንደ ልማዱ "ዘውዱን ረስቶ እንዳልሸሸ እርግጠኛ ነኝ" በማለት ለመቀለድ ሞከረ። ቪቪያን በቀልዱ አልተደሰተችም። "ፍራንክ፣ ይሄ እኮ በዋዛ ፈዛዛ የሚታለፍ ጉዳይ አይደለም" ብላ ለመቆጣት ሞከረች። ቪቪያን፣ ለምን ነገሩን በብሩህና በአዲስ ተስፋ አትመለከችውም? አላት።
የትኛውን ብሩህ ነገር ነው የማስተውለው? አለችው። ሽፍታዎቹ ጡትሽን ሊቆርጡ እንደማይችሉ ብሎ መለሰላት። ኮሎኔል ጋን በመካከላቸው ገብቶ የወታደራዊ መንግስት ሰራዊት በስተሰሜን ስለሚገኝ ሰራዊቱን ብትቀላቀሉና የፕሬስ ፍቃዳችሁን ብታሳዩአቸው ሳይሻል እንደማይቀር ልመክራችሁ እወዳለሁ። ያም ሆኖ እንደ ልማዳቸው በእነሱና በእኛ ኃይሎች መካከል ሽፍቶቹን ስለለቀቁብን እንዴት አድርጋችሁ ልታገኟቸው እንደምትችሉ አላውቅም አላቸው። በሰጣቸው ምክር ላይ ምላሽ የሚሰጠው ሲያጣ ጋን ከፈለጋችሁ ደግሞ በዚሁ መንገድ ልትጓዙ ትችላላችሁ ብሎ የንጉሡ ታማኞች ከሸሹበት አቅጣጫ የተቃረነ መስመር አመላከታቸው። ቪቪያን አንተ ከእኛ ጋር ትመጣለህ ብላ ጠየቀችው። እኔ የታወቅኩ የንጉሡ ታማኝ ሰራዊት አማካሪ ነኝ። ወታደራዊ ጁንታ በደንብ ስለሚያውቀኝ ተውኩሶ ይገድለኛል አላት። ፐርሴል ስለዚህ የሚሸሸውን የአንተን ሰራዊት በደቡብ አቅጣጫ ተከትለን ብንሄድ ነው የሚሻለው ብሎ የሚያግባባ ሐሳብ ሰነዘረ። ኮሎኔል ጋን እኔ በሥነ ምግባር የተቃኘው ጥብቅ ሰው በመሆኔ ከዚህ በኋላ ሰራዊቱ የሚታዘዘኝ አይመስለኝም ብሎ ማብራሪያ ሰጣቸው። ፐርሴል ማብራሪያውን በትኩረት ካደመጠ በኋላ ማንም እንደማይወድህ እኮ ነው የነገርከን አለ። እዚህ ያለሁት ለመወደድ አይደለም ብሎ ጋን ምላሽ ሲሰጥ ቪቪያን አቋረጠችውና እኔ ስለወደድኩ ከእኛ ጋር ብትሄድ ነው የሚሻልህ ብላ ልታግባባው ሞከረች። ሜርካዶም በስጋት ተሞልቶና ፊቱን አጨፍግጎ ጣልቃ ገብቶ ወዴት ነው የምንሄደው ብሎ ግራ መጋባቱን የሚገልጽ ጥያቄ አቀረበ። ኮሎኔሉ እየሸሸ ያለውን የንጉሡን ወታደር በቅርብ ርቀት በመከተል ከሽፍታዎቹ ያለንን ርቀት ልናሰፋ እንችላለን በማለት ለጥያቄው መልስ ሰጠው። ፐርሴል በአለትና አስቸጋሪ ስፍራዎች መካከል መሆኑ ነው አይደል አለ። እናንተ ከፈለጋችሁ የሚሸሸውን ሰራዊት መቀላቀል ትችላላችሁ። ነገር ግን እየሸሸ ባለ መስፍንና በተንኮታኮተ ስነ ምግባር ውስጥ ያለ ወታደር በአግባቡ ይንከባከባቸዋል ብዬ አላስብም ብሎ ጋን ሌላ ጥሩ ያልሆነ አማራጭ ሰጣቸው። እና ደግሞ ብሎ ፐርሴል በሰማው ሐሳብ ላይ ማብራሪያ ሲጨምር አንተ ጥሩ ትዕዛዝ በመስጠት ስርዓት አልበኝነትን ማስተካከል በምትችልበት ሁኔታ ውስጥ አይደለም አለው። ትክክል ብሎ ጋን ምላሽ ሲሰጥና ፐርሴልም ሐሳቡን ተቀብሎ ጥሩ በማለት ምላሽ መሰንዘር ሲጀምር በስተሰሜን አቅጣጫ የሰዎች ጩኸት በመስማታቸው ንግግራቸውን ለማቋረጥ ተገደዱ። ኮሎኔል ጋን ሽፍታዎቹ እየቀረቡ ነው በማለት እየሰሙ ስላለው ጩኸት ምንነት ማብራሪያ ሰጣቸው። በስተሰሜን በኩል በርቀት የሚሰማው የሰዎች ሆታና ጩኸት ቅርበቱ እየጨመረ ሲመጣ ሁሉም ፊታቸውን ወደ ኮሎኔል ጋን በማዞር ተመለከቱት። ጋን ሁኔታቸው ስለገባው ሽፍታዎቹ እየደረሱ ነው ብሎ እየተከሰተ ስላለው ነገር ደግሞ ማብራሪያ ሰጣቸው። ሜርካዶ ኮሎኔሉ የተናገረውን እንደሰማ ከተራራው ወደ ታች በመጡበት መንገድ ሁሉንም ትቷቸው ለብቻው መራመድ ጀመረ። ቪቪያን ካሜራዋን ደግና የራስ ኢያሱን ድንኳንና ጭር ያለውን አካባቢ በፍጥነት ፎቶግራፍ ስታነሳ፣ ጋን ደግሞ ሜርካዶን ለመከተል ተከትሎት ወደ ታች ወረደ። ፐርሴል በበኩሉ ውሃ የማገኝ እንደሆነ ይዤ ልምጣ እከተላችኋለሁ ብሎ ወደ ድንኳን ውስጥ ለመመለስ ሲሞክር ጋን በድንኳን ውስጥ ውሃም ሆነ ውስኪ የምታገኝ አይመስለኝም ብሎ ከእንቅስቃሴው አስቆመው። ፐርሴልና ጋን አብረው ሜርካዶ ወዳለበት መስመር በፍጥነት ተራምደው ደረሱበት። ቪቪያንም ከኋላቸው መጥታ ስለተቀላቀለቻቸው አንድ ላይ በደቡብ በኩል ወደ ደኑ አቅጣጫ መራመድ ሲጀምሩ ፐርሴል ተሽከርካሪያቸው ጭቃው ላይ አሳርፈው የነበረው አሻራ ከመንገዱ ላይ ጠፍቶ በምትኩ የሰው እግርና የከብት ኮቴ ዳና መተካቱን ሲመለከት የንጉሡ ታማኞች በዚሁ አቅጣጫ ወደ ጥቅጥቁ ደን መፈርጠታቸውን ተገነዘበ። ፀሐይዋ የመድመቋን ያህል የምታዘንበው የቃጠሎ ጨረር አካባቢውን ማንደድ ተያይዞታል። የተራራው ላይ አለቶች የፀሐይዋን ጨረር ተቀብለው መልሰው እየፈነጠቁት አካባቢውን ለእይታ አስቸጋሪ አድርገውታል። ከጀርባቸው የሽፍታዎቹ የጦርነት ፉከራና ጩኸት ሲሰማቸው ፐርሴል ሽፍታዎቹ የራስ ኢያሱ ድንኳን ጋር መድረሳቸውን እንዲጠረጥር አደረገው። ሜርካዶ የመንገዱ ወጣ ገባና የፀሐዩ ወላፈን የፈጠረበትን ችግር መቋቋም ተስኖት ትንፋሽ ስለከዳው ከስሜቱ እንዲያገግም አስበው ሁሉም ለእረፍት ጥላ ስር ተቀመጡ። ኮሎኔል ጋን ከኪሱ ያረጀ የጣሊያን ስሪት የሆነ ስፍራ አመላካች ካርታ አውጥቶ ዘረጋና አካባቢውን ማጥናት ጀመረ። ፐርሴል ደግሞ ሲጋራ አቀጣጥሎ ጭሱን እየማገ የሜርካዶን ሁኔታ ሲገመግም ቆየ። ሜርካዶ ተክለ ቅርጹ ሲታይ መልካም አቋም ላይ ያለ ቢመስልም የዕድሜ ተግዳሮትን ውስጡ መሸከም እንዳልቻለ ፐርሴል ተገነዘበ። ቪቪያን በመሐረቧ የሜርካዶን ላብ ከፊቱ ላይ እየጠረገች የግድ ውሃ ማግኘት አለብን አለች። ጋን ንግግሯን እንደሰማ ቦታ አመላካች ካርታው ላይ ጥቂት አፍጥጦ ቆየና በቅርበት የተራራ ምንጮች ልናገኝ እንችላለን፣ ነገር ግን በዚህ ሰዓት ሊደርቁ ይችላሉ ብሎ መልስ ሰጣት። ፐርሴል ቪቪያንን ሲመለከታት ኮፍያዋን ተሽከርካሪው ላይ ትታው በመጥፋቱ ፊቷ የፀሐዩን ብርሃንና ሙቀት መቋቋም አቅቶት ፍም መምሰል መጀመሩን አስተዋለና በልቡ አዘነላት። ኮሎኔል ጋን በአቅራቢያቸው ወደ ነበር ጉብታ ተፈናጥሮ ወጣና በርቀት መመልከቻ መነጽሩ አካባቢውን ከቃኘ በኋላ የተወሰነ ቁጥር ያላቸው ሽፍታዎች በፊት ለፊታችን በእኛና በንጉሱ ታማኝ ኃይሎች መካከል ፈረስ እየጋለቡ ነው። ዙሪያ ገባችን በእነሱ ተወሯል ማለት ነው ሲል ያየውን ነገራቸው። ፐርሴል የሰማውን በዐይኑ ለማረጋገጥ ፈልጎ ጉብታው ላይ ዘሎ በመውጣት ከጋን አጠገብ ቆመና የርቀት መመልከቻ መነጽሩን ተውሶ ቁልቁል ሲመለከት ሰዎቹ በፍጥነትና በጥንቃቄ እየተጓዙ መሆኑን ለማረጋገጥ ቻለ። ምልከታውን እያሰፋ አካባቢውን ሲቃኝ ደግሞ ጥቁር ጨርቅ የጠመጠሙና ጎራዴ የታጠቁ ፈረሰኞች እነሱ ወዳሉበት እየገሰገሱ መሆኑን አየ። ፈረሰኞቹ መልአከ ሞት መስለው ስለታሰቡት ስሜቱ ተረበሸ። በስተጀርባ ደግሞ እነሱ ለቀውት ከመጡበት ተራራው ላይ የአቧራ ቡናኝ አየሩን በጉም ሲሞላው በማስተዋሉ በርካታ ፈረሰኞች እየቀረቧቸው መሆኑን ተጠራጠረ። ፐርሴል የተመለከተው ነገር ድንጋጤ ስለፈጠረበት በዝግታ መነጽሩን ከዓይኑ ላይ አንስቶ ጋንን ተመለከተው። ጋን የፐርሴል ስሜትን በመረዳቱ ቦታው ለፈረስ አይመችም አለውና ካርታውን እያመላከተው ወደዚያ ረባዳ ቦታ መውረድ ብንችል የመንገዱን ጫፍ እናገኛለን፣ ከዚያ ስር ባለው ሰፊ መሬት የመንግስት ኃይሎች ተቀምጠዋል ብሎ ማብራሪያ ከሰጠው በኋላ የቦታ አመላካች ካርታ ማንበብ ትችላለህ እንዴ ሲል ፐርሴልን ጠየቀው። እሞክራለሁ፣ ተራራ መውጣትም ላይ ጎበዝ ነኝ አለው። ጋን ምላሹን ሲሰማ ጥሩ፣ ምናልባት መለያየት ግድ ቢለን የረባዳውን ስፍራ መስመር ተከትለህ በስተምዕራብ ተጓዝና ወደ ሰሜን በኩል አቅጣጫ አንቀይር ብሎ ጥቆማ ሰጠው። ፐርሴልና ጋን የአካባቢ ቅኝታቸውን እንዳበቁ ቀድሞ ወደ ነበሩበት ቦታ ተመልሰው ወዳጆቻቸውን ተቀላቀሉ። ፐርሴል እዚያ እንደደረሰ ይህንን ስፍራ መልቀቅ ያለብን ይመስለኛል፣ ነገር ግን ቀጥለን የምናመራበት መንገድ ኮረብታማና ገባ ወጣ መሆኑ አሳስቦኛል ብሎ ፊቱን ወደ ሜርካዶ በማዞር ሄንሪ የምትችለው ይመስላል ብሎ ጥያቄ አቀረበለት። ሜርካዶም በአንገቱ ንቅናቄ የአዎንታ ምላሽ ሰጠው። ፐርሴልም ሁኔታው አሳስቦት እጁን ዘርግቶ ሰጠውና ጎትቶ ከተንጋለለበት አነሳው። ቪቪያን እንዴት ነህ ተሽሎሃል ብላ ሜርካዶን ጠየቀችው። ሜርካዶ አዎን ደህና ነኝ፣ እዚህ ሆነን ሽፍታዎቹን መጠበቅ የለብንም አላት። ጋን ከፐርሴል የርቀት መመልከቻ መነጽሩን ተቀብሎት መልሶ ወደ ጉብታው ዘሎ ወጣና በስተምዕራብ አቅጣጫ አካባቢውን ቃኝቶ ሲያበቃ አብረውት ወዳሉት ሰዎች በመዞር እጁን አውለበለበላቸው። ፐርሴልና ቪቪያን ተጋግዘው ሜርካዶን ደግፈው ቁልቁል አወረዱትና በፊት ለፊታቸው ሽፍታ እንዳይገጥማቸው በጥንቃቄ እየቃኙ በጉድባው ውስጥ ባለውና እስከ ደረታቸው በሸፈናቸው ቁጥቋጦ መካከል ወደፊት መራመድ ቀጠሉ። በዚያ ውስጥ እየተራመዱ ሳለ ከበላያቸውም ሆነ ከበታቻቸው የአቧራ ቡናኛ አካባቢውን በጉም ቢሸፍነውም የፈረስ ግልቢያ ግን ማየት አልቻሉም። ጋን መንገዱን እየመራ ቪቪያን፣ ሜርካዶና ፐርሴል በቅደም ተከተል እንደ ሰልፈኛ ከኋላው ሆነው እየተከተሉት በዓለትና ቁጥቋጦ መካከል እየተጋጩና እየተላጉ ጉዟቸውን ቀጠሉ። ፐርሴል እየሄደ ሳለ ደግሞና ደጋግሞ ስለ ሽፍታዎቹ ያሰላስላል። ሽፍታዎቹ በአካባቢው እንደ ጥንብ አንሳ የወደቀና የተሸነፈ ሰራዊት ፍለጋ ተበታትነው እየተቅበዘበዙ ነው። ሲያስበው አሁን በቀጥታ እየሸሸ ያለውን የራስ ኢያሱ ሰራዊት ውጊያ ከመግጠም ይልቅ በየመንገዱ የወደቀ አስከሬን ፍለጋ መራወጥ ላይ ያሉ መሰለው። ጋን የአንድ ድንጋይ ቁልል ጋር ሲደርሱ እረፍት እንዲወስዱ ጥያቄ አቀረበና እግረ መንገዱን ሐሳብ መስጠት ጀመረ። ሽፍታዎቹ አካባቢውን ጭካኔ በተሞላው እርምጃቸው አጥርተው እንዳበቁ ተመልሰው ይሰባሰቡና ኃይላቸውን በማጠናከር እንዴት የንጉሡን ታማኞች ውጊያ ሊገጥሙ እንደሚችሉ ውሳኔ ያሳልፋሉ። መስፍኑን ከነዘውዱ ጭንቅላቱን ቆርጠው ከፍ አድርገው በመያዝ ለማቅራራት ክፉኛ ቋምጠዋል አለ። ፐርሴል የመስፍኑ ቤተሰብ ጌጣጌጦችን ምነው ዘነጋቸው ሲለው ሜርካዶ በጭውውታቸው መሃል ጣልቃ ገብቶ ጉዟችንን እንቀጥል በማለት የጨዋታ አቅጣጫቸውን አስቀየራቸው። የሜርካዶን ትዕዛዝ መሰል ሐሳብ ሲሰሙ ሁሉም ከተቀመጡበት በመነሳት መንገዳቸውን ተያያዙት። በጥቂት ደቂቃ ውስጥም ረባዳውን ስፍራ ተሻግረው የመንገዱ ቅያስ ጋር በመድረሳቸው ደግመው ቆሙና ገባ ወጣውን በዓይናቸው መቃኘት ጀመሩ። ፐርሴል ወደፊት ለፊቱ ዓይኑን ወርውሮ ጠባቡን መንገድ ተመለከተው። እንደ ተራራ የቆመና በግዙፍ ቀያይ አለቶች የተሞላ ስፍራ ነው። በአለቶቹ መካከል ደግሞ ቡናማ አቧራ የለበሰ ማቋረጫ መንገድ ይታይበታል። ጋን አቀበቱን እየጠቆማቸው ለፈረስ የማይመች መሆኑ ጥሩ ከለላ ይፈጥርልናል ካለ በኋላ ለጉዞ ዝግጁ ናችሁ ብሎ ጥያቄ አቀረበላቸው። ፐርሴል ጋን ላቀረበው ጥያቄ ተስፋ ቢስ የሚመስል የአዎንታ መልስ በአንገቱ ንቅናቄ የሰጠውን ሜርካዶን በጥርጣሬ የተመለከተውና ሜርካዶ ተስፋው ጨርሶ እንደተሟጠጠ አስቦ አዘነለት። እሺ ክቡራትና ክቡራን የአብራሪ ቲዩብ ቤተሰቦች፣ እነሆ አቫንቲ ወደ ጥቁሩ ገዳም መጽሐፍ ክፍል 9 ትረካ በዚህ ተጠናቋል። ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቱን ተጫኑ። በዚህ መጽሐፍ ትረካ ላይ ያላችሁን አስተያየት በ comment መስጫው ላይ እንድታስቀምጡልን እየጋበዝኩኝ ለዛሬው የአቫንቲ ወደ ጥቁር ገዳም መጽሐፍ ትረካ ክፍል 9 በዚህ ተጠናቋል። በቀጣዩ ጊዜ ክፍል 10ን ይዘንላችሁ ስንመጣለን። እስከዛው ድረስ በያላችሁበት ሰላም ለእናንተ ይሁን። ቸር ቆዩ።